ሰላም ጤና ይስጥልኝ ውድ የኪዱ ሀበሻ ዩቲዩብ ቻናል ተመልካቾች፣ እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ሁላችሁም ባያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይሄን የምታዩትን የአልጫ የአተር ክክ ወጥ ይዤ ነው የመጣሁት። ይኸው እንደምታዩት እዚህ ጋር ሰርቼ ጨርሼ ነው፣ already ለመመገብ ዝግጁ ነው ማለት ነው። እና እንዴት አድርጌ እንዳዘጋጀሁትና የሚያስፈልጉኝን ነገሮች ቀጥዬ አቀርብላችኋለሁ። ስለምትከታተሉኝ፣ ጊዜያችሁን ሰውታችሁ ስለምታበረታቱኝ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን እዚህ ጋር የሚያስፈልገኝን ነገር በሙሉ ይሄው ደርድሬ ያለው እንደምታዩት አተር ክክ አለኝ፣ ሽንኩርት አለኝ፣ ቃሪያ አለኝ፣ እርድ አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ ማለት ነው። እነሱ ተጠቅሜ ነው ማዘጋጀው። እዚህ ጋር አተር ክኩን በጣም ለረዥም ሰዓት ዘፍዝፌ አጥቤዋለሁ። በጣም በጣም ነው ያጠብኩት። ንጹህ ነጭ ውሃ እስኪወጣ ድረስ ነው ያጠብኩት። ምክንያቱም የተቀቀለበትን ውሃ አተር ክኩን እቀቅለዋለሁኝ አሁን ቀጥዬ ማለት ነው። የተቀቀለበትን ውሃ ስለምፈልገው ውሃውን ስለማልደፋው አስቀድሜ በደንብ አድርጌ በጣም ለረዥም ሰዓት አጥቤዋለሁ ማለት ነው። እና እዚህ ጋር አንድ ራስ ቀይ ሽንኩርት አለኝ በደቃቁ የተከተፈ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ። እሱም እንደዛው በጣም በደቃቁ የተከተፈ ነው። እዚህ ጋር ደግሞ የምታዩት እርድ ግማሽ የሻይ ማንኪያ እርድ አለኝ። እርድ ቀላ ነገር ይላል፣ ብዙም ከለሩ አያምርም። እዚህ ጋር ደግሞ የምታዩት ቃሪያ በሁለት አይነት የተከተፈ ቃሪያ አለኝ፣ በቁመት የተሰነጠቀና በሌላ ዲዛይን የተከተፈ ቃሪያ። ለምንድነው ሁለት አይነት የከተፍኩት? ለሁለት ሁለት ጊዜ ስለምጠቀመው ነው። እንዴት እንደምጠቀመው ደግሞ አሳያችኋለሁ። አሁን አተር ክኩን እንቀቅለውና ተመልሰን እንገናኛለን። ግን አተር ክኩን ስቀቅለው በጣም አላበስለውም፣ በጣም ሳይበስል ነው ማወጣው። ምክንያቱም ሳቁላለው በደንብ ማሸት ስለምፈልግ እንዳይቦካብኝ፣ እንደ ሽሮ እንዳይቦካብኝ ስለምፈልግ በጣም አላበስለውም ማለት ነው። እቀቅለዋለሁ። ውሃውንም እንደዛው አልደፋውም። አሁን እንደምታዩት አተር ክኬን ቀቅዬ ተመልሼ መጥቻለሁ። አተር ክኬ እንደምታዩት አልቦካም፣ በጣም አልበሰለም። ውሃውንም እንደዛው አስቀርቸዋለሁኝ፣ አጥልዬ አስቀምጨዋለሁ። ውሃውን ለመረቅ ስለምፈልገው አተር ክክ ቀቅለን ውሃውን የምንደፋው ከሆነ ንጥረ ነገሮቹ በሙሉ የአተር ክኩ ዋናው ነገሮች በሙሉ ከውሃው ጋር ስለሚጠፉ ጥቅም የለውም፣ ሆድ መሙላት ይሆናል ማለት ነው። ስለዚህ ያ እንዳይሆን መረቁ ላይ ስለሆነ ሁሉም ነገር የሚቀረው ውሃው ላይ ማለት ነው። እናስቀረውና ቀቅለን አስቀምጠን ውሃውን መጨረሻ ላይ ለመከለሻ ውሃውን እንጠቀመዋለን ማለት ነው። ከዛ ድስት እንጥድና እንደምታዩት ሽንኩርታችንን እናበስለዋለን። ዘይትም ሆነ ውሃ እናደርግ። መጀመሪያ ሽንኩርታችን ውሃውን እስኪመጥልን ድረስ በባዶ እናማስልና እናበስለዋለን። እንደምታዩት ሽንኩርት ያው ውሃ ይተፋል። በእርግጥ ዛሬ ሽንኩርቴም ጥሩ አይደለም፣ ትንሽ የሆነ ልጣጭም ነገር ይመስላል። እንደምታዩት ሽንኩርቱን እያማሰልን እናበስለዋለን። ዘይት ሳናደርግ ውሃውን መምጠጥ አለበት። ዘይት ከማድረጋችን በፊት አሁን ዘይታችንን እናደርጋለን። ምክንያቱም ውሃውን ስለመጠጠልን ዘይቱን እናደርግና እናማስለዋለን ሽንኩርቱን። ከዛ ነጭ ሽንኩርቱንና ዝንጅብሉን እናደርጋለን። ከዛ ቅድም ያሳየኋችሁ ቃሪያ በሁለት አይነት የተከተፈ አለ ያልኳችሁ ቃሪያ የተሰነጠቀውን በቁመቱ የተሰነጠቀውን ቃሪያ እናደርገዋለን። ለምንድን ነው አሁን ያደረግሽው ብትሉኝ አልጫ ስለሆነ የምንሰራው የቃሪያ ቃሪያውን ስንጨምርበት በጣም አሪፍ ጣዕም ይሰጠዋል፣ ደስ የሚል ጣዕም። እኔ አልጫ ወጥ ላይ ቃሪያ አብሮ ሲበስል እወዳለሁኝ። አሪፍ ጣዕም አለው። እናንተ ሞክሩትና ትወዱታላችሁ። መጨረሻ ላይ ግን ቃሪያውን ሲበስል አወጣዋለሁኝ። እንዴት እንደማወጣው አሳያችኋለሁ። ምክንያቱም የበሰለ ቃሪያ ወጥ ላይ አንድ ላይ የበሰለ ቃሪያ ለጤና ጎጂ ስለሆነ አንመገበውም፣ አያስፈልግም። ጣዕሙን ብቻ ስለሆነ የምፈልገው ጣዕሙን ካገኘሁኝ በኋላ አውጥቼ ጥለዋለሁ ማለት ነው። እንዴት አድርጌ እንደማወጣው ደግሞ አሳያችኋለሁ። ከዛ እርዳችንን ከጨመርን በኋላ እንጠብሰዋለን በደንብ ሽንኩርቱን። ከቻልን ሽንኩርቱ በደንብ ሙትት ብሎ እስኪበስል ብንጠብሰው አሪፍ ነው። እንደምታዩት በደንብ አድርገን ሽንኩርቱን ጥብስ እናደርገዋለን። ይኸውላችሁ ሽንኩርት በደንብ እየበሰለ ነው። አሁን ያያችሁት ብዙ የሚመስል ሽንኩርት አሁን በጣም ትንሽ ሆኗል። በነገራችን ላይ አልጫ ወጥ ላይ እንደዚህ ቃሪያ አንድ ላይ አብስላችሁ መጨረሻ ላይ ማውጣት ትችላላችሁ። ቃሪያውን ወጡ ላይ አንድ ላይ ላለማቅረብ ሰው እንዳይመገበው ማለት ነው። አውጥታችሁ መጣል ትችላላችሁ፣ ግን ጣዕሙ ይቀራል እና በጣም ደስ የሚል ጣዕም ይሰጠዋል። ቃሪያ ከወጥ ጋር የበሰለ ቃሪያ ወጡን አሪፍ ጣዕም ይሰጠዋል። ስለዚህ ብትጠቀሙ ምንም ችግር የለውም። መጨረሻ ላይ አውጥታችሁ መጣል ነው። ለዛም ነው ለማውጣት እንዲመቸኝ ብዬ በቁመቱ የሰነጠቅኩት። በቀላሉ አውጥተን እንጥለዋለን ማለት ነው።
ከዛ ሽንኩርታችንን በደንብ አድርገን ካሸን በኋላ አተር ክኩን ነው የምንጨምረው። ደረቁን አተር ክክ ማለት ነው። ውሃ አንጨምርም። ደረቁን አተር ክክ እንጨምርና እሱንም ካረግን በኋላ በትንሹ ለ4 ለ5 ደቂቃ አተር ክኩን ከሽንኩርቱና ከዘይቱ ጋር ብቻ እሽት እናደርገዋለን በደንብ አድርገን። አተር ክኬን በጣም አላበሰልኩትም ብያችኋለሁ። ለምንድነው በጣም ያላበሰልኩት? ልክ እንደዚህ ከሽንኩርቱ ጋር ማሸት ስለምፈልግ ነው። በጣም ከበሰለ ግን አተር ክኩ ልሾ ብትሉ ሽሮ ነው የሚሆንባችሁ፣ ይቦካልና ለማቁላላት ምናምን አይመቻችሁም። ስለዚህ ለማቁላላት እንዲመቻ ለማድረግ ብዬ እኔ በጣም አላበሰልኩትም፣ ማለት በጣም ቡክት አላረኩትም። ከዛ የምናደርገው ምንድነው? ቅድም ያያችሁት የአተር ክኩ የቀቀልኩበት ውሃው አለ። ውሃውን ነው የምናደርገው። ውሃውን እናደርግና ጨዋችንን እናደርጋለን። ትንሽ እርድ ያነሰው ስለመሰለኝ ትንሽ ጨምርበታለሁ። በነገራችን ላይ እርዴ ከለሩ ይሄን ብዙም አያምርም፣ አልጫ ስለሆነ ያው እርድ ግዴታ በደንብ መኖር አለበት። ጨዋችንን እንቀምሳለን። ጨዋችንን ምናምን ካየን በኋላ የጎደለ ነገር መጨማመር የምንፈልገው ማጣፈጫ የፈለግነው ማጣፈጫ መጨመር እንችላለን። ጨው እንደሚያስፈልገን መጠናችን እናደርግና እንከድነን በደንብ ውሃውን መጠጥ እስኪያደርግ ድረስ እናበስለዋለን ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደውል ምልክቷን በመጫን ቪዲዮ በምለቅ ሰዓት ቀድሞ ይደርሳችኋል ማለት ነው። ከዛ ውሃ በደንብ እናረግበታለን። ምክንያቱም እንዳልኳችሁ እኔ አላበሰልኩትም በደንብ እና በደንብ መብሰል ስላለበት ውሃ ትንሽ እንጨምርበታለን። የፈላ ውሃ መረቁን የአተር ክኩን መረቅ ብቻ ነው ያደረኩት። እንዳያችሁኝ ውሃ አልጨመርኩም እኔ። ከዛ ግን ውሃ ስለሚያንሰኝ ውሃ ጨምሬበታለሁኝ። አሁን የሁላችሁ በስሏል። ውሃውንም መጧል፣ ቃሪያውም በስሏል፣ ውሃውም አልቋል። ስለዚህ አሁን ምንድነው የምናደርገው? ጨዋችንን ሁሉም ነገር ስለተስተካከለ ጋዛችንን ልናጠፋ ስለሆነ ቃሪያችንን ቅድም የጨመርነውን ቃሪያ ልክ በዚህ መልኩ እናወጣዋለን። አያስፈልግም ማለት ነው። ከዚህ በኋላ ጣዕሙን አግኝተናል የሚያስፈልገውን። ቃሪያው የሚቀረው እንደ ላስቲክ የሚላጥ ነገር ስለሆነ አያስፈልግም፣ እናስወግደዋለን። የሁላችሁ አሁን በስሏል። ጋዜን አጥፍቻለሁ። ምን እንደሚመስል እዩት። በዚህ መልኩ ነው የሰራሁት። በጣም አልቦካም፣ በጣም እንትን አላለም። አሪፍ አድርጌ ነው ያዘጋጀሁት ብዬ አስባለሁ። እናንተም ትወዱታላችሁ። እንደዚህ አድርጋችሁ ሰርታችሁ መመገብ ትችላላችሁ። ቪዲዮውን ከወደዳችሁት like፣ share ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። አስተያየታችሁን comment ላይ ጻፉልኝ። ሰላም ሁኑልኝ በያላችሁበት። ቻው።